አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። እርሱ ለጥበብ በተለይም ለቲያትር የተፈጠረ ለመሆኑ ድንቅ ሥራዎቹ ምስክር ናቸው። የአባቱ ልጅ የሚባለው ሽመልስ አበራ ጆሮ የመድረክ ድምቀት ለጥበቡ ደግሞ ውበት መሆኑን ብዙዎች ምስክርነታቸውን ሰጥተውለታል። ከ17 ቲያትር በላይ ያዘጋጀው ተስፋዬ ገብረ ማርያም ሽመልስ ሁልጊዜ ለቲያትር አዲስ ነው ማለት አድናቆቱን ከገለጸ በኋላ ሲያክልም ሽመልስ አውቃለሁ ብሎ የዘጋ አይደለም። ሁልጊዜ ተማሪ፣ ቲያትርን ከልቡ አፍቅሮ የሚሠራ ነው። በዚያም ላይ ይላል ተስፋዬ ገብረ ማርያም ላዘጋጅ የሚስማማ ነው ብሎ አድናቆቱን ይገልጽለታል። አዘጋጅና መምህር ተሻለ አሰፋ አድናቆቱን ሲገልጽም የሽመልስ የመድረክ ሥነ ምግባሩ ይገርመኛል። ቲያትርን በፍቅር ነው የሚሠራው፣ ለተማሪዎች ጭምር እነግራቸዋለሁ ማለት አድናቆቱን ይገልጽለታል። ደራሲ ውድነህ ክፍሌ የእርሱ ድርሰት በሆነው ቅጥልጥል ኮከቦች ቲያትር ላይ የመድረኩ ፈርጥ ሽመልስ አበራ የገጠመውን እንዲህ ይገልጸዋል። ኪነ ጥበበኛው ሽመልስ አበራ ቅጥልጥል ኮከቦች ቲያትርን እየሠራ በጣም ታመመ። ሕመሙ ደግሞ ፋታ የሚሰጥ አይደለም። አዘጋጁም ሆነ ተዋንያኑ የሕመሙን ልክ ስላወቁ ከጅምሩ ቲያትሩ ለአንድ ቀን እንዲዘጋ ወተወቱት ይላል ውድነህ ክፍሌ። ለመድረክ ክብር ያለው፣ ለጥበብ ፍቅር፣ ለተመልካች አክብሮት ያለው ሽመልስ አበራ አይደረግም አለ። እንዴት ተብሎ ሕመሜን ውጭም ቢሆን እወጣዋለሁ ሲል አሻፈረኝ አለ። የተለመደውን የቡድን ጸሎት አድርጎ ወደ መድረክ አመራ። ቅጥልጥል ኮከቦች ቲያትር ተጀመረ። መድረኩ ላይ እንደተለመደው ነገሰበት። ቲያትሩ ከፍተኛ እንቅስቃሴ፣ መውደቅ፣ መነሳት የሚበዛበት ስለሆነ ስቃዩን አበዛበት። ሁሉን ቻል አድርጎ ተመልካቹን አስደሰተ። ከሕመሙ ጋር እየታገለ ቲያትሩን ጨረሰ። ሽመልስ ቲያትሩን ሲጨርስ ሕመሙ ከፍ ያለ ነበርና አካሉ በደም ርሶ ነበር። ለጥበብ የተፈጠረው ሽመልስ አበራ ጆሮ የአባቱ ልጅ፣ እርሱም በዘመኑ ለጥበብ ከፍተኛ መሥዋዕትነትን ከፍሏል። ውድ የአዲስ 1879 አድማጮች፣ ለጥበብ ክብር ያላቸው እንዲህ ሰርተዋል። ኪነ ጥበብም ሁሌም ታከብራቸዋለች፣ ትዘክራቸዋለች። የጥበብ እውነተኛ ምስጢር የገባቸው ለጥበቡም ለመድረኩም ትልቅ ቦታ ይሰጣሉ። አሁን ላይ ለመድረክ የሚሰጠው ክብር ዝቅ እያለ ቢመጣም የቀደመውን ነገር በማስታወስ ለጥበብ ትልቅ ቦታ መስጠት ያስፈልጋል። ጥበብ የሚወዳትን በፍቅር የሚሠራላትን ታከብራለች፣ ዕውቅናም ትሰጣለች። ስለሆነም የጥበብ ቤተሰቦች ለተሰጣችሁበት ቦታ ክብር፣ ፍቅር ይኑራችሁ መልእክታችን ነው። አሁን ላይ እንደምንሰማው ከሆነ ጉንፋን ይዞኛል ብሎ ከመድረክ መቅረት፣ አይመቸኝም ብሎ አልመጣም ማለት፣ ስልክ መዝጋት፣ ከከተማ ወጥቻለሁ ብሎ መቅረት እየተለመደ እየመጣ ነውና ለመድረክ ለተመልካች ክብር ሊኖር ይገባል እንላለን። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን አብረን እንዝለቅ። ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመልሰን እንገናኛለን። እናመሰግናለን ብለናል።
አዲስ 1879።